እኮ አይደለም።
ምንድን ነው? እኔ እኮ ግራ ገባኝ። ተሰቃየሁ እኮ እኔ እኮ ግራ ገባኝ እኮ። አምሮብሻል በጣም።
አመሰግናለሁ። አንተም ቆንጆ ይሆናል።
አይደለ? እንዴት ነሽ?
አለሁልህ።
ሁሉ ሰላም?
እግዚአብሔር ይመስገን።
ይመስገን። እንግዲህ ተመልካቾች ሰላም ቢያችሁ።
እንዴት ናችሁልኝ? እንዴት ናችሁ ውድ ተመልካቾቻችን? ሰላም ናችሁ ወይ? በባለፈው ቪዲዮችን እንደተዝናናችሁ ተስፋ አደርጋለሁ።
ደስ እንዳላችሁ እንግዲህ ዛሬ በደንብ ጥሩ ጥሩ ጥያቄዎች ከእናንተ የመጡ እንዲሁም ደግሞ እኔ ስሜት እንደነበራት በጣም ብዙ ሰዎች ጠይቃችሁ ጋር ምን ተሰማት?
ነው።
ምክንያቱም በጣም ብዙ ሰዎች ያው ይሄን life አሳልፈውታል። አማች ጋር ነው የሚባለው፣ አማች ጋር ሄደው life ትዝታ ይቀሰቅስባቸዋል እና በጣም ብዙ ሰዎች ይጠይቁኝ ነበር። ምናልባት ትዝታቸውን ቀስቅሳ ነው ይሁን አላውቅም። ጥሩ ስሜት ያለ ይመስለኛል። እንደዚህ የወንድ ቤተሰብ ጋር ወይም ደግሞ የሴት ቤተሰብ ጋር ሊሆን ይችላል።
እንደዚህ አማችና ምናምን መተዋወቅ፣
ዘመድ መታወቅ ምናምን በጣም ደስ የሚል ነገር ነው ብዬ አስባለሁ። እና እኔ ያንን ነገር አላየሁትም። እስቲ እስከ እግዚአብሔር ያውቃል። እግዚአብሔር ብቻ እኔ ለእሱ ሰጥቼዋለሁ። ብዙ ሰው እየጠየቀ መቼ የምታስተዋውቂ እያሉ ነው። ግን በጣም ብዙ ሰዎች ያንን ነገር ፈልገው ነበር። ስሜቱን እንዴት ነው እስቲ ምን ተሰማሽ የሚለው ነገር በደንብ እስቲ ግለጭልን ተመልካቾች።
ምን ተሰማኝ? ድብልቅልቅልቅ ያለ ስሜት ነበር የተሰማኝ። ቢያንስ የሆነ ጣፋጭ ነገር ብትሰጠኝ ኖሮ ልረጋጋ እችል ነበር። ግን አንተ
ከእንትን እንጀምራ፣ ከአገባቡ እንጀምር።
እሺ፣ ያው
ስትገቢ የተቀበሉሽ መንገድ?
አቀባበላቸው በቃ የሆነ እንዴ ባለስልጣን
ባለስልጣን
እንደዚህ አይቼ አላውቅም። እና በቃ በጣም ደንቆኝ ግራ ገብቶኝ እንደዛ ብሎ ሲጨፍሩ በበዓላትም በአዲስ ዓመትም በመሄዴ በጣም ደስ ብሎኛል። ልክ እንደዛ ሲሉ እናቴ በቃ በጣም ውስጤ በጣም ደስ አለኝ እና ሳቄ ምኔም ምኔም ተደበላለቀ የዛን ጊዜ።
በጣም ቪዲዮ ላይ በጣም fun ያደርግ ነበር። ራሴ ደጋግሜ ነው ያየሁት በጣም ከምላችሁ በላይ ማለት ነው። ማለት ያው ሁሉም የልጅ ልጆች ሰው already
አዎ በጣም ብዙ ናችሁ ደግሞ ስትሰበሰቡ።
ወደ 12 ምናምን በላይ የምንሆነው እና በጣም በቃ እነሱን ሲቀውጡ ነበረ። በጣም ከምላችሁ በላይ በጣም እንዳያችሁት ነው መቼስ አይደለ? እና ስንገባ አበባየሽ የተቀበሉ በጣም ደስ የሚል ነበረ።
አዎ በጣም ደስ ይል ነበረ።
በጣም ደስ ብሎሻል አይደለ?
እንዴ? በጣም።
ስትገቢ ልክ እነ ማዘር ስታያቸው
ልክ ስገባ ቁጭ ቁጭ ብሎ ሳያቸው
ቆመዋል እንጂ።
ቆሟል። አየህ እንትን አላለኝ፣ በደመ ነፍስ ነበር የተጓዝኩት።
ከዛ ደስታቸው ተሰማሽ?
ልቤ ታ ታ አለች። ለምን እንደፈራው ታውቃለህ? አንዳንዴ የምታስበው ነገር አለ እንዴ፣ ብዙ ጥያቄ የሚጠይቁ መስሎኝ ነበር። አንዳንዴ እንደዚህ ፊልም ላይ ራሱ ምናምን ስታይ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። የአላህ ሰላም እዝነትና ራህመት አይለያችሁ። ውድ ቤተሰብ እንዴት ናችሁ? እንዴ ለዚህ ቻናል ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱን። እንዲሁም የኢዮባ ቤተሰቦች ማለት ነው like እያደረጋችሁ subscribe አድርጉን እስኪ የእሳቸው አድናቂዎች ማለት ነው። ዛሬ ረዱና ኢዮባ መጥተዋል። እንደምታቸው በፈገግታ ነው ጥያቄ እያቀረበላት ነው። በባለፈው ቪዲዮዋቸው የቤተሰብ ትውውቅ አድርጎላት ነበርና ያው አዲስ ዓመትንም በማስመልከት የቤተሰብ ትውውቅ ግን ሀገራችን ላይ ምን ይባላል መሰላቸው? አንድ ወንድ ላይ ፍቅረኛውን ከወደደ ፈጥኖ ለቤተሰብ ማስተዋወቅ ይፈልጋል። ፍቅር ካለውና ተወደደ ማለት ነው። አንዳንዶቹ ደግሞ ጭራሽ እንኳን ቤተሰብ ማስተዋወቅ ሌላ ሰው ራሱ ጀርባቸው እንዲያውቁባቸው አይፈልግም ይባላል። እና ትክክለኛ ፍቅር ትክክለኛ ህይወት የሚጀምሩ ሰዎች እንደዚህ አንድ ወንድ ላይ ሲወድ ሲያፈቅር ከሴት ጋር ያለው ሁሉ ነገር ወደ እሷ ሲሆን ፈጥኖ ቤተሰብ ጋር የማስተዋወቅ ሂደቱ ይካሄዳል ማለት ነው። ገብቷችኋል? አንድ ወንድ ከወደደ ጓደኞቹን ያስተዋውቃል፣ ዘመዶቹን ያስተዋውቃል፣ ቤተሰቦቹን ያስተዋውቃል። እና ብዙ ጊዜ ሲናገሩ ሰማ ነበረ በነገራችን ላይ ማለት ነው። እና እውነትም ትክክል ነው። አንድ ሰው ከወደደ በቃ ሙሉ ቤተሰቡን ነው የሚያስተዋውቀው። እና እዮባ እንደምታዩት በፈገግ ባለው ፊቷ ረዱን ጥያቄ እያቀረበላት ነው። በባለፈው ስትመጪ ምን ተሰማሽ እንዳለ እሷ በጣም የምታስቀኝ ወሬዋ ነው ማለት ነው። በቃ ባለስልጣን እንደሚቀበሉ ዘንዳ ሁሉም ቁመው ነበር የተቀበሉኝ እያለች ነው።
አንዳንድ ጊዜ ጥሩ ስትሆኑ ጥሩ ነው የሚሰጣችሁ ፈጣሪ እና መልካም ስትሆኑ አታጡም፣ መልካም ነው የሚገጥማችሁ ማለት ነው። ያው ባልና ሚስት ደግሞ ከአንድ ውሃ ይቀዳል ይባላል አይደለ? በሀገራችን አባባል። እነዚህ ልጆች ምንም ያለያያቸው ነገር የለም። ሁለመናቸው እህትና ወንድም ነው የሚመስሉት። አብዛኛው ጥንዶች ወይም ባለትዳሮች ስናያቸው በ social media ላይ እኔ እንጃ ብቻ ጥንዶች ሳይሆኑ እህትና ወንድም ነው የሚመስሉት። በጣም የመመሳሰሉ እድሉ ብዙዎቹ ሰዎች ይመሳሰላሉ በፊታቸው በቃ እንዳለ ነው የሚመሳሰሉት። እና ሱብሃነላህ ረዱ ደግሞ በጣም ቆንጆ እርግት ያለ ልጅ ናት። እኔ በጣም ነው የምወዳት። ከ social media ተጠቃሚዎች አንዷ እሷ ደስ ትለኛለች ማለት ነው። ያላት ለሰው ክብር ያላት ሁሉ ነገር በጣም ደስ ትላለች። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ አብራችሁን ቆዩ። እስኪ ቃለ ጥየቃውን ደግሞ ሰምተን እንመለስ።
ቀረው mother ም father ም አልተነሱም። አንተ ልትሄድ ነው እንዲህ እንዲህ አልኩ እኮ።
ስለዚህ ጥያቄዎቹ እንግዲህ
ያው ከሞላ ጎደል አይቻችኋለሁ። እኔ አብዛኞቹ ሀሳቦቹ አንድ ስለሆኑ ነው አይደል? ከሁሉም
አብዛኛው ሰው ደግሞ ሲጠይቅ ነበረ ቤተሰቦች reaction ምን ነበረ የሚለው ነገር ነው እና ስሜትሽን እንዴት ነበረ ስትሄጂ ነው በቃ ያለው ነገር ይሄ ነበረ። ብቻ ትንሽ ዘና እንዳላችሁበት ተስፋ አደርጋለሁ። በጣም
ገና አያስፈራም እኮ ዝም ብዬ ነው እንዲሁ።
ዝም ብለሽ ነው የፈራሁት ነገሮች አሉ። እንኳን እዛ እንትን parking ስሸካሸክ ትዝልሽ አንዝለሽ አገብተሽብኝ ብቻ በጣም ደስ የሚል ጊዜ ነበረ። እግዚአብሔር የተመሰገነ እንግዲህ
ጥሩ ጊዜ ነበር ያሳለፍኩት። ደስ ብሎኛል በጣም።
ደስ የሚል ጊዜ
ነው። እውነት እኔም በጣም ጥሩ ጊዜ ነው ያሳለፍኩት።
በጣም።
በጣም።
እሺ ውድ ቤተሰቦቼ እንግዲህ ጥያቄዋን መልሳለች ማለት ነው። የነዚህ family ቤተሰብ ደግሞ የተማሩ ናቸው። ማሻአላ ምንም ነገር የሚያስፈሩ ነገር አይደለም። አይታችሁ ከሆነ ትታስቡት በቃ እንደዚህ ይዋደዳል እንደ የልጅ ሚስትና ምራት ብዙ ጊዜ በሀገራችንም እንደማይዋደዱ ነበር የምናውቀው ማለት ነው። እዛ ቤት ግን ሙሉ ፍቅር የሞላበት ቤተሰብ ነው። ገብቷችኋል? እኔ እንጃ በጣም ሴት ልጅ ባይኖራቸውም ግን በልጆቻቸው ሚስቶች ተከበዋል። ብዙ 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 ማለት ነው።
ስለዚህ እንግዲህ ተመልካች ጥያቄዎቻችን ይህን ይመስል ነበረ። ያው ጥያቄዎቻችን ትንሽም ቢሆን መልሼዋለሁ። በቃ የምፈልጉትን ጥያቄዎች መልሻለሁ ብዬ አስባለሁ። ታዘና እንዳላችሁ ተስፋ አደርጋለሁ ተመልካቾች። እንግዲህ በቀጣይ በሌላ ቪዲዮ እንመጣለን ማለት ነው።
እኔን እኮ እያየ አይደለም፣ እኔ እነሱን እያየ ነው።
ቆንጆ ነሽ። ምን ላድርግ? እኔ እኮ አልቻልኩም ወደዛ
እዚሁ ነኝ፣ እዚሁ ነኝ።
እንግዲህ ያው አሁን ትንሽ ስራ ስላለችኝ ያው በዛው ላለመጥፋት ስሜቷን ጠይቅ ብዬ ነው የቀረጽኳቸው ያለው። ስለዚህ አሁን ቀጣይ ወደ ስራ እንሄዳለን ማለት ነው አይደለ? ታግዢኛለሽ ትንሽ?
ኧረ አግዝሃለሁ።
አዎ፣ እየጎበዝሽ ነው። ወደ እኔ ስራ እየመጣሽ ነው ከእግዚአብሔር ጋር። እስቲ ጥሩ ነገሮች አሉ
ስራው የሆነ ትንሽ ይስባል መሰለኝ አንድ ሁለት ቀን ከሱ ጋር ስሆን
አይደለ? ይከብዳል ግን አይደለ? እንዴት ነው?
ይከብዳል። አይን ያማል።
አዎ፣ ብዙ ነገሮች አሁን editing ኦች ምናምን እየተለማመደች ነው፣ እየሞከረች ነው። ያው ይከብዳል፣ challenge አለው ግን
እሺ ውድ ቤተሰቦች የዛሬ ቪዲዮ ይህንን ይመስላል ማለት ነው። ከወደዳችሁት እንግዲህ like፣ share፣ subscribe ያደረጋችሁ አበረታቱን ማለት ነው። የረዱና የኢዮባ ቤተሰቦች አድናቂዎች subscribe አድርጉን ማለት ነው። እስኪ እኛንም ወደ ላይ ከፍ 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 አድርጉን ውድ ሀገራችን ልጆች በያላችሁበት አላህ ይጠብቃችሁ። የአላህ ሰላም እዝነትና ራህመት አይለያችሁ። ወጥቶ ከመቅረትም አላህ ይጠብቀን ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉን ደግሞ እናመሰግናለን። ጀዛኩም አላሁ ኸይር። የዛሬው ቪዲዮአችን እንግዲህ ይህንን ይመስላል። ረዱ በተጠየቀችው ጥያቄ መሰረት ያው መልስ ሰጥታለች። ብዙ comment የቤተሰብ ትውውቅ ላይ ምን ገጠማት፣ ስሜቱ ምን ያክል ነበር፣ እንዴት ነው? ማንኛውም ሰው ከጓደኛ ወይም ተባል ቤተሰብ ጋር ስተዋወቅ ፍራቻ አለ፣ ገብቷቸዋል። ብዙ ነገር ነው የሚያስፈራው የሚያስጨንቀው እና የዛን ስሜት ደግሞ እሷም አይቼው አላቅም ነበር ግን አየሁት እያለች ነው። መጀመሪያ በጣም ነበር የፈራሁት፣ ግን ስቀርባቸው እንደ ቤተሰቦችን አየኋቸው፣ የሚያስፈሩ family አይደሉም እያለኝ ነው። ያው አንዳንዱ ቤተሰብ አብዛኛው ደግሞ የተማረ ሲሆን ሁሉም ነገር ይገባቸዋል እና ሲያወሩ ምናምን የሆነ ያለ አይደለ serious ሆኖ ነው የሚያወሩት። እዛ ብዙ ጊዜ የሚለቋቸው ቤተሰቡ እዛ ላይ አይታችሁ ከሆነ ማለት ነው እነ የውባ ቤተሰብ ላይ እና በጣም ደስ የሚል family ነው። ውድ ቤተሰቦቼ ሀገራችን አላህ ሰላም ያደርግልን፣ ወጥቶ ከመቅረትም አላህ ይጠብቀን፣ ኸይር ያሰማን። ኢንሻአላህ በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።